የኢትዮጵያ መድን የኢትዮጵያ ፕሪምየር ሊግ መሪነትን ተረከበ። ዘገባው የመላኩ ወልደሰንበት ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። የኢትዮጵያ ፕሪምየር ሊግ የ15ኛ ሳምንት ጨዋታዎች ዛሬ ፍጻሜያቸውን ሲያገኙ እስካሁን በተደረጉ የሊጉ ጨዋታዎች ኢትዮጵያ መድን የመሪነት ክብሩን ትላንትና ምሽት በሰዓታት ልዩነት ከሀዲያ ሆሳዕና ከተማ መረከብ ችሏል። ሀዲያ ሆሳዕና ትላንት ቀን 9 ሰዓት ላይ ኢትዮጵያ ንግድ ባንክን 1-0 በማሸነፍ የሊግ መሪነት ክብርን ከመቻል መንጠቅ ችሎ ነበር። ከሰዓታት በኋላ ግን ለመድን ማስረከብ ግድ ብሎታል። የኢትዮጵያ መድን የፕሪምየር ሊግ መሪነት ክብርን ያገኘው ትላንት ምሽት ከባህር ዳር ከተማ ጋር ያደረገውን ወሳኝ 15ኛ ሳምንት ጨዋታ 1-0 ማሸነፉን ተከትሎ ነው። መድን ትላንት ምሽት 79ኛ ደቂቃ ላይ በረመዳን የሱፍ ድንቅ ጎል ጨዋታውን በድል መወጣት ችሏል። ዘንድሮ በአሰልጣኝ ገብረ መድህን ኃይሌ ከተከላካይነት ወደ አጥቂነት ሚና ያሻገሩት ረመዳን የሱፍ ትላንት ምሽት ለመድን ጎል ሲያስቆጥር ለአራተኛ ጊዜ ነው። ይህ ጎልም ከሌላኛው የቡድኑ ከፍተኛ ጎል አስቆጣሪ መሐመድ አበራ ጋር እኩል እንዲሆን አድርጎታል። ኢትዮጵያ መድን በረመዳን የሱፍ ጎል በተቀዳጀው ድል ነጥቡን 26 በማድረስ በጎል ክፍያ ልዩነት የሊጉን የመሪነት ስፍራ በሰዓታት ልዩነት ከሀዲያ ሆሳዕና ተረክቧል። ከመድንና ባህር ዳር ጨዋታ ቀደም ብሎ የተጫወተው ሀዲያ ሆሳዕና ከተማ ቀን 9 ሰዓት ላይ በተቀዳጀው ድል የመሪነት ስፍራ ከመቻል ተቀብሎ ነበር። ይሁን እንጂ ሀዲያም የመሪነቱን ስፍራ ይዞ መቆየት የቻለው ለ3 ሰዓታት ብቻ ነው። ለኢትዮጵያ መድንም አስረክቧል። ኢትዮጵያ መድንም ታዲያ ዛሬ ምሽት መሪነቱን ሊያስረክብ የሚችልበት እድል አለ። ምክንያቱም ዛሬ ምሽት ከፋሲል ከተማ ጋር የሚኖረው ጨዋታ የሚያሸንፍ ከሆነ መሪነቱን ከመድን ይረከባል። መቻል የማያሸንፍ ከሆነ ግን የመድን መሪነት እንደተጠበቀ የሚቀጥል ይሆናል። ኢትዮጵያ መድን የፕሪሚየር ሊግ መሪነት ስፍራን ዘንድሮ ሲይዝ ለመጀመሪያ ጊዜም ነው። ዘንድሮ ባልተለመደ ሁኔታ የተለያዩ ክለቦች የፕሪሚየር ሊግ መሪነት ስፍራን እየተፈራረቁበት ይገኛሉ። መጀመሪያ ሳምንት ላይ ድሬዳዋ ከተማና ወላይታ ድቻ፣ በኋላም መቻል፣ አሁን ደግሞ ሀዲያ ሆሳዕና ከተማና መድን ወደ መሪነቱ የመጡ ሲሆን ጊዮርጊስና ባህር ዳር ከተማ እናለን እያሉ ይገኛሉ። እናም ዘንድሮ ማን የፕሪሚየር ሊጉን ዋንጫ ሊያነሳ ይችላል የሚለው ጉዳይ ገና ከወዲሁ አጓጊ ሆኗል። አሰልጣኝ ገብረ መድህን ኃይሌ ከጨዋታው በኋላ በሰጡት አስተያየት ወደ መሪነት በመምጣታቸው መደሰታቸውን ገልጸዋል። የተጫዋቾቻቸው ከጨዋታ ጨዋታ እያደገ የመጣው በራስ መተማመን ለዚህ እንዳበቃቸውም አስረድተዋል።